هل وجدتم ما وعد ربكم حقا وقال أنهم يسمعون الآن ይሰማሉ ብለዋል። ما أقول ይህን እንግዲህ አንዳንድ ምናልባት ይህንን የረሱል ካሱ ብቻ ነው ብለው የሚያስቡ አሉ። على كل حال ይሰማሉ። وفي الصحيحين من غير وجه أنه كان يأمر بالسلام على أهل القبور፣ ቀብር ስትዘይሩ السلام عليكم أهل القبور ብላችሁ በሉ ብለዋል ነቢያችን። ويقول قولوا السلام عليكم أهل الديار፣ እንደ መንደር እንደ ከተማ ሆናችሁ እዚህ የሰፈራችሁ እዚህ የተቀበራችሁ ሙታኖች ሁሉ من المؤمنين والمسلمين السلام عليكم በሏቸው። وإنا إن شاء الله بكم لاحقون፣ እኛም አላህ ቢሻ ወደ እናንተው ተጠጊነን። ويرحم الله المستقدمين منا ومنكم المستأخرين፣ አዎ እናንተ የቀደማችሁትንም አላህ ይማራችሁ እኛንም ደግሞ አላህ ይቅር ይበለን ብላችሁ ዱዓ አድርጉላቸው። نسأل الله لنا ለእኛም አላህ እንለምናለን። ولكم العافية እናንተንም ተመቃብር ቅጣት አላህ ሊጠብቃችሁ እኛንም ደግሞ ከዱንያ ፈተና አላህ እንዲጠብቀን አላህ እንለምናለን ብላችሁ በሉ። اللهم لا تحرمنا أجرهم፣ ይሄ ነው አዲያብ የቀብር ዚያራ አዲያቡ ይሄ ነው የሚባለው። አላህ ሆይ አጅራቸውን አትከልክለን፣ ولا تفتنا بعدهم እነሱ ከሞቱ በኋላ ደግሞ ለብዙ ፈተና አትዳርገን፣ واغفر لنا ولهم እኛንም ማረን እነሱንም ማራቸው ብላችሁ ዱዓ አድርጉላቸው። فهذا خطاب لهم ይህ ኺጧብ አይደለም ወይ? እንግዲህ ይሰማሉ ለሚለው ይሄ ኺጧቡ ብቻ በቂ መልስ ነው ይላሉ። وإنما يخاطب من يسمع የሚሰማን ነገር ነው የምታናግረው፣ የማይሰማን ነገር አታናግረውም። ስለዚህ በሀያትም እያሉ አሰላሙ አለይኩም ነው የሚባሉት። ያላህ ሰላምታ በእናንተ ላይ ይሁን ነው። ከሞቱም በኋላ ይኸው ነው። ቀጥታ ሙባሸር እንደማናገር ነው። እኛ እነሱ ማንሰማም እኛን ይሰሙናል ለሚለው ማስረጃ ይህ በቂ ነው ብለው ይሉናል። አላኩል ያህል በዚህ መልኩ ነው ቀብር ዚያራ ሲደን ዱዓ ስናደርግላቸው በዚህ መልኩ ነው ሰላምታ የምናቀርበው። እኛን ይሰሙናል፣ እኛ ግን የእነሱን መልስ አንሰማም። ይሰማሉ ከተባሉ እንዴት አይባሉም። ተናጋሪው ነብዩ ናቸው፣ የሚያሰማቸው ረበል ዓለሚን ነው። ባሉበት ሆነው ይሰማሉ። አዎ። ስለዚህ አባት ልጁ እንደሆነ ይሰማል፣ ወንድሙ እንደሆነ ይሰማል፣ ጓደኛ እንደሆነ ይሰማል። የሚዘይረው ሰው ማን እንደሆነ ሩሁ ትሰማለች። ሩህ አትሞትም አትበሰብስምና አትጠፋምና ለሚለው ማስረጃ ይሆናል ብዬ አስባለሁ። ኢንሻአላህ ከደቂቃ በኋላ እንገናኛለን፣ እንዳትርቁ። ኢንሻአላህ ዳግም ተገናኝተናል። ወቢላሂ ተውፊቅ። እንግዲህ እንደሚባለው አለል ቁቡሮችን ማበረታታት አይደለም፣ በተሳሳተ መልኩ እንዳታዩት። የሞተ ሰው ይሰማል፣ አዎ ይሰማል፣ መልስ ግን መስጠት አይችልም የሚለው ላይ ነው። እና ይህ ጥያቄ ለጥያቄ አራት መልስ ይሆናል ብዬ አስባለሁ። روى ابن عبد الرحمن روى ابن عبد البر عن النبي صلى الله عليه وسلم أنه قال ما من رجل يمر بقبر رجل፣ አንድ ሰው በአንድ ሰው ቀብር አጠገብ አያልፍም። كان يعرفه في الدنيا፣ ይህ ሰውዬ በዱንያ የሚያውቀው ሆኖ فيسلم عليه፣ በጓደኛው ላይ ወይንም በቤተሰቡ ላይ በዛ በተቀበረው ሰው ላይ السلام عليكم ካለ إلا رد الله عليه روحه፣ እሱ ባይሰማም ሩህ ትመልስለታለች። حتى يرد عليه السلام፣ አላህ ሩሁን ይመልስለታል ሰላምታውን እስከሚመልስ ድረስ። وفي السنن عنه أنه قال أكثروا من الصلاة علي ብለዋል ነቢዩ። يوم الجمعة በዕለተ ጅሙዓ በእኔ ላይ ሶለዋት አብዙ። وليلة الجمعة ሐሙስ ለጅሙዓም ሶለዋት አብዙ። فإن صلاتكم ሶለዋታችሁ معروضة علي በእኔ ላይ ይደርሳል፣ ለእኔ ይቀርብልኛል። فقالوا يا رسول الله وكيف تعرض صلاتنا عليك እንዴት ተብሎ ሶላታችን ይደርሳል? وقد أرمت يعني صرت رميما ከሞቱና ከበሰበሱስ በኋላ ይደርሰወታል ብለው ሲጠይቁ فقال ምናሉ? إن الله حرم على الأرض አላህ በመሬት ላይ እርም አድርጓል። أن تأكل لحوم الأنبياء የነቢያቶችን አካል መሬት።